ሰላም ነው guys፣ እንዴት ናችሁ? ዛሬ በጣም ውጤታማ ቀን ከኔ ጋር ትውላላችሁ። Productive day እንደሚሉት ፈረንጆቹ፣ እኛም ዛሬ productive ቀን እንውላለን። እያንዳንዷን ሰዓት በደንብ አድርገን እንጠቀማለን። በተለይ እርግጠኛ ነኝ ብዙዎቻችሁ የኔ YouTube channel ተከታታዮች ተማሪዎች ናችሁ። እናም ደግሞ ፈተና ደርሶባችኋል ብዬ ተስፋ አደርጋለሁ። ይህን vlog እስከ መጨረሻው የተከታተለ ሰው ውጤታማ ቀን ሁሌ ያሳልፋል። አንድም የሚባክን ቀን አያሳልፍም። እያንዳንዷን ቀን ለጥናት፣ ለስራ እንዴት አድርጌ እንደማብቃቃት በደንብ አድርጌ ላሳያችሁ። Subscribe ማድረጋችሁ። እሺ፣ ዛሬ ማድረግ የሚጠበቁብኝን ነገሮች በሙሉ to do list አውጥቻለሁ። ማለትም ዛሬ ምንድን ነው፣ ማክሰኞ አይደለ? ዛሬ ምንድን ነው ቀኔን እያደረኩኝ መዋል የምፈልገውን ብዬ to do list አውጥቻለሁ። የመጀመሪያው ስፖርት መስራት ብዬ ነበር፣ ጠዋት ነበር። አሁን ላይ ከቀኑ 5 ሰዓት 6 ሰዓት አካባቢ ነው። ስለዚህ ስፖርት አልሰራውኝም፣ አይታረምም። ሁለተኛው ጸሎት ማድረግ ነው። ጸሎት አደርጋለሁኝ፣ አድርጌያለሁኝም። ሁለተኛው አራት የቲክቶክ ቪዲዮ እንለቃለን። አራተኛ civics እናጠናለን። ጥናቱን እንግዲህ ሁላችሁም እንዴት አድርጋችሁ ማጥናት እንዳለባችሁም ነግራችኋለሁ። ጠዋት 2 ሰዓት ላይ አጠናለሁ ምናምን ብዬ ነበር። ሁለተኛው IT አጠናለሁ ብዬ ነበረ። እንግዲህ እነዚህ ነገሮች እንግዲህ እናድርጋቸዋ። ይመቻችሁ፣ አብራችሁን ቆዩ እስከ ቪዲዮአችን መጨረሻ። Productive ቀን፣ productive day። ይመቻችሁ።
ስለምናት ማሰብ ከብዶኝ እሷን ማጣት።
እሺ ሰዎች፣ አሁን እዚህ ጋር ማወቅ ያለባችሁን አንድ ነገር ልንገራችሁ። ማጥናት ብቻ ሳይሆን በየመሃሉ እንደ Pomodoro technique 30 ደቂቃ ካጠናችሁ በኋላ 10 ደቂቃ break መውሰድ አለባችሁ። ከዚህ በፊት አያችሁት፣ ያው መጀመሪያ ላይ entertain አድርጌ ልጀምር በሚለው ነው። ጥሩ mood ውስጥ ሆኜ እንዳጠና ይረዳኛል። አሁን ላይ በእቅዳችን መሰረት civics እናጥና። Peace out። እንግዲህ የመጀመሪያውን የጥናት phase ጨርሰናል። ማለትም 30 ደቂቃ አጥንቻለሁኝ። 5 ሰዓት ከ50 ነበር የጀመርኩትኝ። አሁን ላይ ይታያችሁ አይታያችሁ አላቅም፣ ግን አሁን ላይ 5 ሰዓት ከ20 ነው። ማለትም 30 ደቂቃ አጥንቻለሁ ማለት ነው። ሁለተኛውን የጥናት phase ከማየታችን በፊት ትንሽ break እንወስዳለን፣ ውሃችንን እንጠጣለን፣ enjoy እናደርጋለን። አብራችሁን ቆዩ።
The jig is up.
By the way ስታጠኑ አንድ tip ልንገራችሁ፣ ማለትም ይጠቅማችኋል ብዬ የማስበውን tip ማለት ነው። ይህም ምንድን ነው? እንደዚህ የሚሸመደዱ ትምህርቶች፣ ማለትም አይምሯችሁ የምታስቀሯቸው ትምህርቶች፣ እኔ ያው የ social ተማሪ፣ ሳይንስ ተማሪ ስለሆንኩኝ social science መማር የምትፈልጉ ተማሪዎች ትኖራላችሁ እና ለእናንተ አንድ tip ልንገራችሁ። Social science ስታነቡ more የሚነበብ ነገር ነው ያለው፣ የሚጠና ነው። ጂኦግራፊን፣ history ን፣ civics ን እና ከፍ ካላችሁ ደግሞ ቢዝነስን ምናምን ስታነቡ just ንባብ ይፈልጋሉ። ረጅም ጊዜያችሁ ልትሰጧቸው ይገባል። ስለዚህ ሳትሰለቹ ማጥናታችሁን ቀጥሉ። ስለዚህ አሁን ሁለተኛውን የጥናት phase እየጨረስኩኝ ነው። Enjoy አድርጉት ብቻ፣ ይመቻችሁ። እሺ፣ ዛሬ ፈተና በጣም ስለደረሰ እና ደግሞ ከአንድ ሳምንት ያነሰ ጊዜ ስላለ ምን ምን ማድረግ እንዳለብኝ አቅጃለሁ። እነዛን ያቀድኳቸው ነገሮች ማድረግ ይጠበቅብኛል። ስለዚህ ያው library የሚሄደው ትንሽ ወደ በኋላ ቆይቼ ነው። እሱም ቀርጬ አሳያችኋለሁኝ። እና ደግሞ በዋነኝነት እንድታውቁት የምፈልገው ነገር ምንድን ነው፣ እቅድ ያስፈልጋችኋል። እቅድ በጣም ወሳኝ ነገር ነው። Just keep watching፣ አብራችሁን ቆዩ። ስታጠኑ አንድ tip ልንገራችሁ፣ note ኦችን ማውጣት መቻል አለባችሁ። እነዚህ studies note የምንላቸው ለፈተና የሚረዱ እንደዚህ ጥርጥር ባሉ እንደዚህ አይነት በደሙጥ ወረቀቶች ላይ እንደዚህ እየከፋፈላችሁ main main point ኦቹን ብትጽፉ በጣም ወሳኝ ነው። አሁንም አብራችሁን ቆዩ። Productive ቀን ከኔ ጋር የዋላችሁበት ቪዲዮ ይህንን ይመስል ነበር። ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ። ለቻናላችን አዲስ ከሆናችሁ subscribe አድርጋችሁ የደወል ምልክቷን ተጫኑ። Part two እንዲሰራላችሁ ከፈለጋችሁ ደግሞ part two ይሰራ ብላችሁ comment ላይ አስቀምጡልኝ። ይመቻችሁ።